መልእክቴ ለማን ነው? ለሰይድ ወረባቦ።
ነትንን ኢትዮጵያዊነትን ይዘን ነው። ኢትዮጵያዊነትን ጥለን የማንም አጀንዳ አስተላላፊ እንሆናለን ባል
የበታችነት ስሜት የሚሰማቸው ማለት ነው።
አንደኛው ለሰይድ ወረባቦ ማለት ነው። ይሄ ልጅ እኔ በጣም
ስማ ሰይድ ወረባቦ ማለት ነው።
እኛ አማራ ክልል ውስጥ
እንዴት ነው ለተራ ሽፍታ መንግስት እንደዚህ?
ምን ነበር ማሰብ ያለበት? ቄሮ እንዲል ነበር የተፈለገው? ዋላ ፋኖ እንዲል ነበር የተፈለገው? ያለው እኮ እስር ቤት ነው።
ይሄ ሁሉ እየመጣ ታዲያ ዝም መጥቶ አሸወይና ሽርጣም የለም የሞተው
ለምትሉ አቋሚ ኢትዮጵያዊ ብቻ ነው። የኢትዮጵያን ሕዝቦች
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ስሙ እንጂ ተው እንጂ ምን እያላችሁ ነው? ጀማል ምንድን ነው ያለው? ያለውንም አዳምጣችሁታላ። ያለው እኮ የት ነው? እስር ቤት እኮ ነው። ምን እንዲል አስባችሁ ነው እናንተ? ምን ነበር ማሰብ ያለበት? ቄሮ እንዲል ነበር የተፈለገው? ዋላ ፋኖ እንዲል ነበር የተፈለገው? ያለው እኮ እስር ቤት ነው። ጀማል ምን አጠፋሁን? እስኪ ያጠፋና ያላጠፋውን ለይተን እንወቅ። እንዴ ተው እንጂ ልብ እያልን አንዳንድ ጊዜ የምንቃወመውንም የምናለማውንም የምናጠፋውንም ልብ ብለን እያወቅን መሆን አለበት። ይሄ ልጅ ትናንትናም እንደሰማችሁት የበለጠ ተናግሯል። ከመጀመሪያም የተናገረው እንደዚህ ያጠፋ ነገር የለውም እና እስር ቤት እሱ ታስረው እያለ ሁሉ ወንድም እኛም እየጮህን እያለ ቄሮ ነበር ማለት ያለበት። ኋላ ምን ማለት ነበር ያለበት? ምን እንዲል ነው የፈለጋችሁት? ቄሮ ይሁን ፋኖ ይሁን የፈለገው መከተል መብቱ ነው። እና እኔ መፋኖነት የመሰደብ አለብኝ እንዴ? ተው እንጂ ስነ ስርዓት አድርጉ። ራሳችሁ follow ያደረጋችሁ ራሳችሁ ትወዱታላችሁ፣ ራሳችሁ ደግሞ ጋላ ትሉታላችሁ። ምን ማለት ነው? ተው እንጂ የፈለገውን የመከተል መብት አለው። ቄሮ መሆን መብት አለው። ቄሮ ከሆነ ፋኖ ከሆነ ፋኖ መሆን መብት አለው። ማንም ሊነካበት አይችልም። ለምን እንደዛ ትላላችሁ? ሲያጠፋ ደግሞ ማንኛውንም እንኳን ጀማልም አይደለም ማንኛውንም እንተቻለን፣ እንሰድበዋለን፣ ዝቅ እናደርገዋለን ከነበረበት ቦታ ላይ። ይህ ነው እያየን መሆን አለበት። ትዝ ይላችሁ ከሆነ የመጀመሪያ ሲያዝ ስታለቅሱ ኡ ኡ ኡ ስትሉ እኔ ነበርኩ ወጥቼ ተው እንጂ ይሄ ልጅ እኮ እንደ ማንኛውም ሰው ነው የተያዘው። ለምን የተለየ ነገር ታደርጉታላችሁ? ለምን አላልኩም ወይ በዛኛው ቲክቶክ እና ትክክል ያልሆነን ነገር ወጥቼ እናገራለሁ። አሁን ላይ ደግሞ ትክክል አይደላችሁም እናንተ። ምክንያቱም አላጠፋም ያለው እስር ቤት ነው። ስለ እስር ቤት ነው ማሰብ ያለበት። እንዲህ ወገኖች ተው እንጂ ስንት አለ ስንት አለ ባፉ የሚገል የሚፈልጥ የሚበትን ስንት አለ። እስኪ ያንን እንመልከት። አንድ ጀማል እስር ቤት ያለ ልጅ ምን ማለት ለምን እኔ እንደውም ማለት ነው ዘረኝነቱ ይቅርና ሁልጊዜ ዝም ብሎ ይሄን ሁላ follower ተሸክሞ ዝም ብሎ እዚህ ግባ እዚህ ውጣ የማይባል ነገር ዝባዝንኬ ጨዋታ ነው የሚያበዛው የሚል ነገር እተቸዋለሁ እኔ። ስለዚህ ወገኖቼ ጀማል በዚህ ቦታ ላይ እንኳን የሰራው ስራ እንደ ጥፋት መስሎ አይታየኝም። ማሰብም ያለበት ይሄ ነው፣ መሆንም ያለበት ይሄ ነው። ያለበትን ነው እንጂ እዛ ውስጥ ፋኖ ቄሮ ቢል ጥሩ አይደለም። ይሄን አልመቀበልም። ስለዚህ ጨርሻለሁ እኔ ለራሴ፣ የእናንተ ነው ከዚህ ወደዛ።
ተመስገን ነው። ዛሬ እንኳን አጋዥ አግኝቻለሁ። የምሬ ነው ምላችሁ። በጣም ወንድሜ ያመሰግናለሁ። እስቲ እንዳንተ የተረዳኝ የለም። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ጦርነቱ እንደቀጠለ ነው። ዛሬ ደግሞ ወደ ሰይድ ወረባቦ ነው። ሰይድ ወረባቦ ነው ሊገሉት ነው እንዳለ እና ከኔ ላይ ወረድ በሉ። እንግዲህ ሰይድ ምን ብሎ ነው ይሄን ያህል መሰደብ የያዘው የሚለውን እስቲ ቪዲዮውን አብረን እስከ መጨረሻ እንከታተል። እሱ ያለው ትክክል ነው ትክክል አይደለም የሚለውን አውሩ።
የሞተው ባለሸጣም ሁሉ በየወንዙ ነው የቀረው። ሌላው ግን አሸሸ ገዳ እየተባለ ታቦት እየተጎተተለት ጥይት እየተተኮሰ ተቀብሯል። የእኛኞቹ ምስኪኖቹ ባለሽርጣሞቹ ግን ቤታቸው ተቃጥሎ ከብቶቻቸው ተነርተው ልጆቻቸው ተደፍረው አሸሸ ገዳ እንኳ ያለላቸው አይደለም ፋኖ ተብለው አልተጠሩም። ባለሽርጣም ነው ተለይተው ገባህ አይደለም? ዛሬ የምትለው እወቅ፣ እውነትን እወቅ። ካላወቅ በቅንጭላትህ ተዘቅዘቅ።
የቦለካቸው
እንዴት ነው ለተራ ሽፍታ መንግስት እንደዚህ ነውና፣ መንግስት ከፈጣሪ በታይ መንግስት አንደኛ መንግስት ነው። ይሄ ያሰጋኛል ያለውን የፈለገውን ማድረግ መብቱ ነው። በቃ መንግስት ቢሆንም እኛ መገደላችንና መሰነቃላችን አይቀርማ። ይሄ ነው። እመነኝ፣ እኔ እመነኝ፣ እመነኝ። ዛሬ ሰይድን ትትሳደብ የነበርከው ሁሉ እመነኝ ነው የምልህ። ዛሬ ሰይድን ትትሳደብ የነበርከው ሁሉ ወለየ እመነኝ፣ ወደፊት እመነኝ። ሰይድ ወረባቦ ምን ብሎ ነበር ትለኛለህ። እመነኝ። ዝም ይሄ ሁሉ እየመጣ ታዲያ ዝም መጥቶ አሸወይና እያለ አሸሸ ገዳዬ መሳሪያ ደቅኖ መሀል ክፍለ ከተማ ተቀምጦ የ19ኛውን ክፍለ ዘመን ታሪክ የሚናፍቅ ትውልድ አልደግፍም፣ እነግርሃለሁ። በቃ የ19ኛው ክፍለ ዘመን የሚደግፍ ትውልድ ድንጋይ ይብላ፣ ድንጋይ ይብላ። ምክንያቱም ያ መጥፎ ነበር፣ መጥፎ ታሪክ ነበር ለኛ በተለይ ለወለዮች በተለይ በጣም መጥፎ ነበር። ከ17ቱ ክፍለ ዘመን ጀምሮ እስካሁን ባለበት ሰዓት ድንጋይ ይብላልህ እዛ የአባታችን ልጅ ነን እያለ የ19ኛውን ታሪክ የሚመኝ የ18ኛውን ክፍለ ታሪክ ወደኋላ የሚመኝ አፈር ይብላ፣ አፈር ዱቤ ይብላ። እደግመዋለሁ፣ አፈር ይብላ። እደግመዋለሁ፣ አፈር ዱቤ ይብላ። ምንም ጥሩ ታሪክ የላትም ኢትዮ። አንድ ታሪክ ጣሊያን የውስጥ የተዋጋችበት እንጂ ሌላ አንድ ታሪክ የለው። Okay፣ ሁሉም ሰው ታውቃለህ፣ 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 ታውቃለህ። እማታውቅተውን እወቅ፣ አንብብ። በቃ አንብብ ታሪክ። ታሪክ ታታነብ በፌስቡክ እና በቲክቶክ ዝም ብለህ ቪዲዮ እየተሰራ አሸሸ ገዳያ የሚሉት ጋር አሸሸ ገዳያ ላለው ካልክ ነገ ራስህ ትገደላለህ፣ ነገ ራስህ ትደበደባለህ፣ ነገ ራስህ እንደ ከብት ትሸጣለህ። ወሎ ገራገሩ እየተባለ እየተዘፈነ እየተደለቀ በወሎ መብላት። አዎ ወሎ እኮ የሚበሉበት በሙዚቃ ይበሉበታል። አንድ ነገር ተጎደለ ና ቶሎ ይባላል፣ ሂዶ ይሰጣል። ወሎ ሁልጊዜ ገባሪ ነው። ከዚህ መውጣት ከፈለግ መጀመሪያ እንደ አንድ ኢትዮጵያዊ በቃ ወንጀለኞችን እየተቃወም ኢትዮጵያዊ አንድነታችን እንቀጥል ነው። ላ ይሄንማ ታልክ አንተ በንዳነህ ወይንም አንተ ጋላነህ ወይንም አንተ ጁንታ ነህ የሚል ካለ እነሱ ከሚያስቡት በታች ዝቅ ብለን ዝቅ ብለን ይኸውልህ ዝቅ ብለን እናስባለን። ዝቅ ታች ታች እነሱ ከወረዱበት ነትንን ኢትዮጵያዊነትን ይዘን ነው። ኢትዮጵያዊነትን ጥለን የማንም አጀንዳ አስተላላፊ እንሆናለን ታል እውነቱ ይሄ ነው። ገባህ አይደለ? እውነቱ ይህ ነው። ንቃ። በራስህ ባጠመድከው ወጥመድ፣ ራስህ በለፈለፍከው፣ ራስህን ትገላለህ ማለት ነው። በቃ ይሄ ነው። እውነትን መቀበል ከፈለገ ይቀበል። ለሚሰማ ሰው ነው። ያኔ አልቦለኩት ያኔ እውነትን የሚሰማ ካለ እውነትን ይስማ። እውነትን ስማ። በቃ እውነትን ስማ። እነግርሃለሁ፣ እነግርሃለሁ። እውነትን ስማ፣ እውነትን ስማ፣ እውነትን ስማ፣ እውነትን ስማ። አሁንም ስማ፣ ስማ፣ ስማ። ነገርኩ። በሰሜን ወሎ ይኸውልህ፣ በሰሜን ወሎ የሚዋጉት ባለሽርጣሞቹ ገባችሁ አይደለ? በሰሜን ወሎ የሚዋጉት ባለሽርጣሞቹን ርዱ። በቃ የወሎ ሰው ንቃ። በቃ እንደዚህ ከሆነ በጎጥና ራሳችን እናደራጅ ከሆነ ወሎ መደራጀት አለበት እንደ ወሎነቱ ብቻ። እደግምልሃለሁ፣ ወሎ እንደ ወሎነቱ መደራጀት አለበት። ወደድክም ጠላህም ነግሬሃለሁ። እንደ ወሎነቱ መደራጀት አለበት። ለወሎ ህዝብ ተዋድቀዋል። በአቅማቸው ባለመፍቀዱ ብቻ እንጂ ባለሸርጣሞቹ ለወሎ ህዝብ ሙተዋል። ቤታቸው ንብረታቸው ወድሟል። ግን ፋኖ አይደለም የተባሉት ባለሽርጣሞቹ ነው የተባሉት ተለይተው። በቃ እኛ ባለሽርጣም ነን፣ ወደድክም ጠላህም። በቃ ፋኖ ብሎ የጠራቸው አንድም ኃይል የለም። ባለሽርጣሞቹ ድሮ እነዛ ሽርጣሞች ተብለን እንሰደብ ነበር። አሁን ደግሞ ስሙን ትንሽ ቀየር አድርገው እንደ እንትን አድርገው ባለሽርጣሞቹ ነው የተባለው አይደለ? እኛ ባለሽርጣም ነን። በቃ እኛ ባለሽርጣም ነን። በቃ ወደድክም ወደድክም እኛ ባለሽርጣሞቹ ነን። ሽርጥ ለባሾች ነን፣ ጀግኖች ነን። በቃ ግን የሰው አጀንዳ አስተላላፊ አንሆንም።
በቃ ባለሽርጣሙ የራሱ አጀንዳ መኖር አለበት። በቃ ራሱ የሚመራው አጀንዳ የራሱ አጀንዳ መኖር አለበት። ይሄ ነው። ወደድክም ጠላህ አቅልሃለሁ። ማንም ባለሽርጣሞችን ያስጠጋቸው ሰው የለም። የዛን ጊዜ ራሱ ማንም ሰው አላስጠጋቸው። ራሳቸው እንደሆኑ ብለው እንደሆኑ ነው የወጡት። ገባህ አይደለ? የባለሽርጣሙ ሞት አሸሸ ገዳ እየተባለ ጥይት እየተተኮሰ የተቀበረ ባለሽርጣም የለም። የሞተው ባለሽርጣም ሁሉ በየወንዙ ነው የቀረው። ሌላው ግን አሸሸ ገዳ እየተባለ ታቦት እየተጎተተለት ጥይት እየተተኮሰ ተቀብሯል። የእኛኞቹ ምስኪኖቹ ባለሽርጣሞቹ ግን ቤታቸው ተቃጥሎ ከብቶቻቸው ተነርተው ልጆቻቸው ተደፍረው አሸሸ ገዳ እንኳ ያለላቸው አይደለም፣ ፋኖ ተብለው አልተጠሩም። ባለሽርጣም ነው ተለይተው። ገባህ አይደለም? ዛሬ የምትለው አወቅ፣ እውነትን እወቅ፣ ካላወቅ በቅንጭላትህ ተዘቅዘቅ።
የቦለካቸው እያዳመጡ ነው።
እውነትን ስማ፣ እውነትን ስማ፣ እውነትን ስማ። ወላሂ እኔ ለወለየ ብቻ ነው፣ ሌላው አያገባው። ለደሞቼና ለወገኖቼ ነው አጀንዳ ማስተላለፊያ እየሆነ ያሉት፣ አጀንዳ ማስተላለፊያ እየሆነ ላለው ለወሎ ህዝብ እና ድረስ ሲሉት ቀድሞ ከማንም ቦታ ከማንም
ሰላም ሰላም። የመልእክቴ ለማን ነው? ለሰይድ ወረባቦ። ሰይድ ወረባቦ ስነ ስርዓት ያዝ። የማታውቀው ማለት ነው። በቃ ታላወክበት ነገሩን ዝም በል። በቃ ዝም፣ ምን ችግር አለው? ዝም አይነቅ ዝም አይደለም። አትዘበራርቅ። ጩጬ ነህ እንዳለ ትልቅ ነህ፣ ጩጬ ነህ እንዳለ ትልቅ ነህ፣ ብዙ የምታውቅ ነህ። በቃ አርፈህ ስራህን ስራ። እሺ አርፈህ ጋሃዋህን አፍላ። በቃ ዝም በል። አማራን አንተ ልትተች አትችልም። ስለ አማራ ደም እውነትም አንተ ዲቃላ ነህ። እውነቴን ነው የምልህ፣ ዲቃላ ነህ። ስነ ስርዓት ያዝ፣ ስነ ስርዓት ያዝ። የአማራ ልጅ ከሱ ስር እንድትወጡ ፈልጋለሁ ማለት ነው። ሰይድ ወረባቦ ለመከፋፈል የተነሳ ነው። በእውነት ነው የምላችሁ። ዥልጥ ያለ ዥልጥ ፋራ ነው። በቃ እኔ እዚህ ጋር ሰድብሃለሁ። ከአንድ ሁለት ጊዜ ባለፈው ፋኖን እንትን እላለሁ ብለህ ይቅርታ ጠይቀን ተቀብለንሃል። ከእንግዲህ ወዲያ ግን ስነ ስርዓት እንድትይዝ እንፈልጋለን። ስነ ስርዓት ያዝ። መደገፍ ትችላለህ። አብይን አለ መደገፍ ትችላለህ። ከፈለገ በእናትህ ጋቢ አዝለው ብዞር ምን አገባነኝ? አዝለው ዙር አያገባ።
በሩቅ መንገድ የሚያልፈውን ነብር ትኩረቱን ወደ እሷ ታዞረዋል።
ስማ ሰይድ ወረባቦ ማለት ነው። ማን ነው ፍየሉ? ማን ነው ነብሩ? አንተና መሰሎችህ አቋም የሌላችሁ ከሄደው ጋር የምትሄዱ ከመጣው ጋር የምትመጡ የምትሽለጠለጡ ማለት ነው። ክልላችሁ ቢወድም ቢጠፋ እናት አባቶቻችሁ ቢደፈሩ ቢገደሉ ሰምታችሁ እንዳልሰማችሁ አይታችሁ እንዳላያችሁ ሁናችሁ እለፉ የምትሉ ግማሽ ኦነጎች ማለት ነው። እኔ ልንገርህ፣ አንተ ጥልቅ ጥላቻ እንዳለብህ ዘመነ ካሴ ላይና ፋኖ ላይ እናውቃለን፣ አበጥረን እናውቃለን። ሲጀመር አንተ አቋም የሌለ መሀል ላይ የምትወላውል ሰው ነህ። ዘመነ ካሴ ማለት ጀግና ነው። ታስሯል፣ ተፈቷል። እሱ ያሰለጥናቸው ልጆቹ በዚህ ጦር ሜዳ ላይ በጣም ብዙ ልጆቹ ሞተውበታል። ጦር ሜዳ ላይ ማለት ነው። ግን እሱ ዘመነ ካሴ አማራውን ስላነቃቃ አማራውን ስለሚያነቃቃ ብቻ ነው አንተና ተላላኪዎቹ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ ሰላማችሁ ይብዛ በያላችሁበት እያልኩኝ የሰይድ ወረባቦ አቋም ምንድን ነው ለምትሉ አቋሚ ኢትዮጵያዊ ብቻ ነው። የኢትዮጵያን ሕዝቦች የኢትዮጵያ ብሔር ብሔረሰቦችን አከብራለሁ፣ እወዳለሁ። ሀገሪቱ የምትስተዳደርበትን ህገ መንግስት አከብራለሁ፣ እወዳለሁ። ደካማ ጎን አለው፣ ወደ ጎን ተውት ያን። ነገር ግን ኢትዮጵያዊ ነኝ ብለህ ኢትዮጵያን እወዳለሁኝ የኢትዮጵያን መንግስት እወዳለሁ ትትለው አንተማ ሌላ ኃይል ነህ ብሎ ለሚሰድብህና ለሚዝትብህ ኃይል እኔ በመራሁልህ መንገድ ናግባ ለሚልህ ኃይል እኛም በምንፈልገው መንገድ ስላለ ናቶሎ እኛ በምንፈልገው መንገድ ግባ። በቃ ከሰማና ካመንክ ና እኛ በምንፈልገው መንገድ ግባ። ወለየ ሆንክ ስማኝ። ወለየ እንዳይሰማ በጥንቆላ ጭምርት ጭንቅላቱ ተደቅድቋል። አይሰማም። ቂጡን ብትወጋው ራሱ አይሰማም። በቃ አይሰማም። አገልጋይና የማንም አጀንዳ አስተላላፊ ሆኗል። ይሄ ስለሆነ የሚሰማ ኃይል ይኖር አይመስለኝም። ምናልባት የተማሩና ታሪክ ያነበቡ ሊገባቸው ይችላል። ወሎ ላይ ጀግና እንዳይወጣ ወሎ የራሱን አጀንዳ አምጥቶ በራሱ አጀንዳ ተዋናኝ እንዳይሆን ከ100 ዓመት በፊት ጀምሮ እስከ ዛሬ እየተሰራ ነው። ወደድክም ጠላህም አንተ አሸሼ ገዳይ የምትልለት ወሎ ላይ አጥብቆ ጀግና እንዳይወጣ አጥብቆ ይሰራል። አንተ ዛሬ አሸሼ ገዳይ የምትልለት ኃይል ወሎ ላይ ጀግና እንዳይወጣ፣ ወሎ በራሷ ጀግና ተመርታ የራሷን ነፅነት እንዳታውጅ ሌት ከቀን ይሰራል። ወደድክም ጠላህም ወሎ የተደረገው የሌላ አገልጋይ ሆኖ የሌላ ጀግና እያሞገሰ፣ የሌላ ጀግና እያሞገሰ፣ እሱ ግን ችግር ሲመጣ ሜዳ ላይ ይወድቃል። የወሎና ተደፍራለች። ወሎ ወደ 50 ዓመት ታሪኳ ተመልሳለች። የወሎ ገበሬዎች ተገለዋል። ከብቶቻቸው ተዘርፈዋል፣ ታርደዋል፣ ንብረታቸው ወድሟል። እስቲ ቆይ ይሄ የምታሽቃብጥለትና የምትጨፍርለት ምን ሰርቶለታል ለወሎ ህዝብ? ንገረኝ። ምንድን ነው የሰራለት? ምንድን ነው የሰራለት? ምንም የሰራለት የለም። ወሎ ላይ ከቱክቱክ ጀምሮ እስከ ፌስቡክ ድምጡ ተሰሚ ሰው እንዳይወጣ ሂሳብ እስከ ማቃጠል የሚደርስ ኃይል ተደራጅቶ እየሰራ ነው። ለምን ወለየ ወጥቶ ወዳጆቼ፣ አንዲት ውሻ በደረቀው ሌሊት እቄ ላይ ቁም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ ውድ የአገሬ ልጆች፣ እንደምን አላችሁልኝ? ሰይድ፣ እኛ አማራ ክልል ውስጥ አንበሳም አድርገው ነብር፣ ፍየል በፈለግከው ምሳሌ ወሰደው። እኛ ፋኖ ውስጥ እንደዛ የሚባል ነገር የለም። ሁሉም ነብር ነው ብትለው ደስ ይለኛል። በነገራችን ላይ ያንተን በዙ ልመልስልህና ይብቃኝ። ወደ ሌላ ርዕስ ሳልፍ ያው እንዳንተ ያለው መሰሎች አንዳንድ ነገሮች ስለሚኖሩ በአንድ ላይ ልመልስና ልናገር። ፋኖ ምንን ማለት እንደሆነ ያልገባችሁ የበለጠ ግልጥ እንዲሆንላችሁ፣ ፋኖ ማለት የአማራ ወጣት ማለት ነው። ምንም በማያሻማ መልኩ ሌላ ቦታ የሚወስድ ሌላ ምንም ነገር የለውም። ፋኖ ማለት የአማራ ወጣት ማለት ነው። ገብቶሃል? ክልሏ ደግሞ መጠበቅ ካለባት በአፈራችው ወጣት ነው። በቃ የአፈሩ የአካባቢውን ምድር የአካባቢውን ሁሉ ሁኔታ ሁሉን የሚያውቅ፣ ጠላቱን ለይቶ የሚያውቅ ወጣት አላት። ያ ማን ይባላል? ፋኖ ማለት ነው። ያንን አትንኩብን ነው። ምናልባትም ውጭ ሀገር ሆኜ ከሀገሬ ውጭ ሆኜ ሊሆን ይችላል። ነገ ከነሱ ጎን ልሰለፍ እችላለሁ። ሁኔታ ተመቻችቶ ተጎናቸው ልሰለፍ እችላለሁ። ወንድሜ ነው፣ ሌላ የለም። የኔ ወንድም ተሰልፏል። ምክንያቱም የተሰለፈበት ዓላማ እናቴ ስትደፈር ድጋሜ አናይም። 100% እመን። እህቴ ስትደፈር ድጋሜ አላይም። ፖለቲከኞች አይደለንም። የትም ሀገር ተሰደን ሸቅለን የምንበላ ወጣቶች ነን። ላኪን ግን እናቴ እየተደፈረ እኔ መሸቀል አልችልም። እህቴ እየተደፈረች እኔ መሸቀል አልችልም። እመን። ፋኖ ማለት ይሄ ነው። ምንም ሌላ ቃል የለውም። ስለዚህ ይህንን መረዳት ያልቻላችሁ ሰዎች ይህን ልታውቁ ይገባል ነው። ምንም ፋኖ የሚባለው ይህና ይሄ ብቻ ነው። የሚያነሳሳንም ትግል ይሄ ነው። ወደፊት አሁን ያለፈው ጦርነት ቀላል ነገር ነው። አሁን ወደፊት የሚመጣው ጦርነት ይቀላል ካላችሁ ተሳስታችኋል። ለምን መሰላችሁ? የአማራ ወጣት አይፈለግም ተብሏል። ማንኛውም ሰው ላይ እንደሚገልጠው የአማራ ፋኖ አይፈለግም ተብሏል ማለት የአማራ ወጣት እንዲደራጅ አልተፈለገም ማለት ነው። እኔ፣ አንተ፣ አንቺ ማለት ነው። አማራ ክልል ውስጥ የተወለድክ የተወለድሽ፣ ይሄ ደግሞ አይስማማንም። እንደራጃለን፣ ሀገራችንን እንጠብቃለን። እናቴን፣ ወገኔን፣ ንብረቴን የማስጠበቅ መብቱም ሁሉም ነገር የራሴ ነው። እኔ ሞቼ ብቻ ነው ሁሉም ነገር የሚሆነው። ገብቶሃል? አንዳንድ ያልደረሰባችሁ ሰው ላይገባችሁ ይችላል። የደረሰበት ሰው ግን በደንብ ሊገባው ይችላል። አብቅቻለሁ። ሰላሙ አለይኩም።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? እንደውም ክርስቲያን እህት ወንድሞቼ ሰላም ብያለሁ። መልእክት አለኝ። አንደኛው ለሰይድ ወረባቦ ማለት ነው። ይሄ ልጅ እኔ በጣም ግራ ገባኝ። በባለፈው እና አቦይ ስብሀት በተፈቱበት ሰዓት አብይም ብዙ ነገር ሲናገር ነበር። አሁን ደግሞ መለስ ብሎ ልክ ቀብድ እንደተቀበለ ሰው ማለት ነው ትንሽ እንደተሸጎጠለት ነገር ስለ ፋኖዎች ሊዘባርቅ ተነሳ። ይኸውልህ ሰውዬ፣ ራስን የምታስከብረው ራስህ ነህ፣ ሌላ ማንም ሰው ሊሆን አይችልም። አፍህን ባትከፍት የአብይ ዳይፐር ቀያሪ ነኝ ባትል የተሻለ ነው መከባበሩ። በዚህ ሰዓት ማንም የአማራ ልጅ ማለት ነው ተኝቶ የሚያድር የለም። ሁሉም ሰው ባለው አቅም በ social media ውም በግንባርም ያለው በግንባር እየተፋለመ ነው ያለው። እንዳንተ አይነቱ ሽልጥልጥ ግን ተኝቶ ይቀራል ዘላለም ማለት ነው። ደግሞ ስለ ወሎ ህዝብ አንተ ልትናገር አትችልም። ምነው የወሎ ተወካይ ነው ያልክ እኮ ብዙ ስለ ወሎ የሚጮክ ሰው አለ። እኛ አሁን ህዝብን አታንቃ ወይም ደግሞ የሆነ ነገር አትበል ሳይሆን ግን ፋኖን ለመናገር አማራውን እርስ በራስ ለመከፋፈል የምታደርገውን ጥረት አቁም ነው። ሌላው በጣም የገረመኝ ነገር ማለት ነው ቄሮዎች እኛ profile የፋኖን profile ስናደርግ እነሱ ቄሮ ብለው profile በማድረጋቸው በጣም ገርሞኛል። ሀቂቃ እንዴ ከብት እኮ ሲሰጡት ነው የሚበላ፣ የሰጡትን ነው የሚበላው ከብት እንጂ ዝም ብሎ በያገኘበት አይጮህም። ምን ሆናችሁ ነው እናንተ? እኛ እኮ ድምጽ እየሆን ነው ለፋኖ። እናንተ እስኪ ምናችሁ ተነክቶ ነው ቄሮ ብላችሁ በአማርኛ ጽፋ? ኧረ ወይኔ ውርደት እንዴ! ትንሽ እንኳን ይህ አይሰራም እንዴ? እኛ በአማርኛም ጽፈን በምንም ጽፈን social media ላይ ድምጽ እየሆን ያለ ነው የራሳችን case አለ። እናንተ ምን ሆናችሁ ነው? በአላህ እኔ በጣም ገርሞኛል። በጣም ከብት ናቸው የምንለው በምክንያት ነው። በነገራችን ላይ አሁን እኛ ብሔር ከብሔር ሳይሆን ራሳችንን ለማዳን እንደ አማራነታችን እንድንቀጥል ዋስትናችንን ለመጠየቅ ነው እንጂ ሌላ ነገር አይደለም። እና ከብቶቹ ማለት ነው አርፋችሁ ተቀመጡ፣ የተሰጣችሁትን ምግብ ብሉ። እንደዛ ነው ከብት እንደዛ ነው የሚያደርገው እያልኳችሁ ነው። ለማንኛውም አቶ ሰይድ ወረባቦ በድጋሜ ስነ ስርዓት ይዘክ አርፈክ ስራን ብትሰራ የተሻለ ነው። አንተ ማንም የሚከተልክ የለም። ሲጀመር የአብይ ደጋፊ እኮ እኛም ሆነን እናውቃለን። የዛን ሰዓት ማለት ነው። ያኔ ሳንነቃ ሁላችንም አጨብጭበን አብደን ነበር። ግን አሁን ላይ ስለ አማራነታችን ስለ አንድነታችን የምንጮህበት ጊዜ ነው እንጂ ስለ መንግስት መተህ የምንዘባረቅበት ሰዓት አይደለም። መከባበሩ።